ተመልካቾቻችን፣ ዜናዎቻችን ወደ እናንተ መድረሳቸውን አሁንም ቀጥለዋል። በተከታይነት ደግሞ አጫጭር ዘገባዎችን የምንከታተል ይሆናል። ቤተልሔም ሰለሞን ታቀርበዋለች።
በውጭ ጉዳይ ሚኒስቴር አዘጋጅነት ለነባር ዲፕሎማቶችና በጎ ፈቃደኛ ወጣቶች በአፍሪካ አመራር ልህቀት አካዳሚ የአቅም ግንባታ ስልጠና እየተሰጠ ነው። ኢትዮጵያ 38ኛውን የአፍሪካ ህብረት የመሪዎች ጉባኤ በሰለጠነ የሰው ኃይል በመታገዝ በብቃት ለማስተናገድ በቂ ዝግጅት ተደርጓልም ተብሏል። በጎ ፈቃደኞቹ በስልጠና ቆይታቸው በተለያዩ ርዕሰ ጉዳዮች ላይ ስልጠና እየወሰዱ ሲሆን፣ እንግዶችን ተቀብሎ በማስተናገድ ረገድ ልምድ ባላቸው አሰልጣኞች ግንዛቤ እንዲጨብጡ በመደረግ ላይ መሆኑንም ገልጸዋል። ኢትዮጵያ ከኮንፈረንስ ቱሪዝም ይበልጥ እንድትጠቀም የሰለጠነ የሰው ኃይል ወሳኝ በመሆኑ መሰል ስልጠናዎች ተጠናክረው እንደሚቀጥሉም አረጋግጠዋል። ዘገባው የውጭ ጉዳይ ሚኒስቴር ነው። 38ኛውን የአፍሪካ ህብረት የመሪዎች ጉባኤ ከፍ ባለ ሁኔታ ለማስተናገድ የአዲስ አበባን ቅድመ ዝግጅት መገምገማቸውን ከንቲባ አዳነች አቤቤ ገለጹ። የአፍሪካውያንና የዓለም የዲፕሎማቲክ ማዕከል የህብረ ብሔራዊነት አርማ የሆነችው ከተማ አዲስ አበባ ይህንን ታሪካዊ ጉባኤ በደመቀና በአማረ መልኩ ለማስተናገድ ከወትሮ በተሻለ መልኩ እንግዶቿን ለመቀበል አስፈላጊውን ቅድመ ዝግጅት በማድረግ ላይ መሆኗን ከንቲባዋ ገልጸዋል። የከተማችን ነዋሪዎችም እንግዶችን በተለመደው ኢትዮጵያዊ ጨዋነትና እንግዳ ተቀባይነት ለመቀበል በየአካባቢው ከወዲሁ ከተማችንን ውብና ጽዱ በማድረግ እንዲሁም በእንኳን ደህና መጣችሁልን መንፈስ ኃላፊነታችንን በመወጣት የሀገራችንን ስምና ክብር ከፍ ለማድረግ ተባብረን እንስራ ሲሉም ከንቲባዋ መልእክት አስተላልፏል። ዘገባው የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ነው። በከፍተኛ መዋለ ንዋይ የተገነባውን የባቡር መስመር በባለቤትነት ስሜት መጠበቅ እንደሚገባ ተገለጸ። የአዋሽ ኮምቦልቻ ወልዲያ ሀራ ገበያ ፕሮጀክት የቱርኩ ያፒ መርከዚ በተባለ የስራ ተቋራጭ በከፍተኛ መዋለ ንዋይ እየተገነባ ያለና ለሀገራዊ እድገት ከፍተኛ ሚና የሚጫወት ሜጋ ፕሮጀክት መሆኑ ይታወቃል። ሆኖም ፕሮጀክቱ ባለፉት ዓመታት በሰሜኑ የሀገራችን ክፍል በተፈጠረው የጸጥታ ችግር ምክንያት ከፍተኛ የሆነ የመሰረተ ልማት ውድመትና የንብረት ዘረፋ ከደረሰባቸው ሀገራዊ ፕሮጀክቶች አንዱና ዋነኛው ነው። በፕሮጀክቱ ላይ እየደረሰ ያለውን የመሰረተ ልማት የንብረት ዝርፊያና ውድመት ልማቱ ከሚያልፍባቸው የአማራና አፋር ክልላዊ መንግስት መስተዳድሮች፣ የዞን አመራሮችና ሌሎች ባለድርሻ አካላት ጋር የተለያዩ ውይይቶች ሲካሄዱ ቆይተዋል። በክልሎች በኩል ህብረተሰቡን በማስተባበር በንብረቱ ላይ ጉዳት በሚያደርሱ በዘራፊዎችና ተቀባዮች ላይ ህጋዊ እርምጃ እየተወሰደና በኤግዚቢትነት የተያዙ ንብረቶችን የማስመለስ ስራ በተጠናከረ መልኩ እየተከናወነ ይገኛል። የሀገር ሀብት የሆነውን ፕሮጀክት ከውድመትና ከዘረፋ ለመጠበቅ ትኩረት ሰጥቶ መንቀሳቀስ እንደሚገባም ተጠቁሟል። መረጃው የምድር ባቡር ኮርፖሬሽን ነው።